ጽናት ልጇን ከገደለችባት በኋላ ቤቲ ድጋሚ ሳታገግም እንግዲህ ጓደኞቿ በዙሪያውን ሆነው እያጽናኗት ባሉበት ሰዓት እሷ ደግሞ ድጋሚ ሁለተኛ ጥፋት ለማጥፋት እዛ ቤት ውስጥ ኒቃም ለብሳ ሂጃብ ለብሳ እንግዳ ለማኝ መስላ ገብታ እንግዲህ ቤተሰቡን በሙሉ ልትጎዳ ነበረ የፈለገችው። ኪራ እንደውም አላወቃትም ነበር። ናሆም ነበረ ተጠራጥሮ ፊቷን ሲገልጻት ቤቲ መሆኗ የታወቀው። ኪራ ወደዛ ቤት ለመሄድ ጊዜ ትንሽ ደቂቃ ዘግይቶ ቢሆን ኑሮ ቤቲ ታመልጥ ነበረ። ግን ቤቲ ተገኝ ሲባል አጋጣሚ አገኟት። ከዛ በጣም እየተቀባበሉ ሁለታቸውም እየመቷት ነበረ። ግን ተው እጃችንን ልታስተን ትችላለች፣ ወደ ፖሊስ መውሰድ ነው ያለብን እያለ ነው። ግን እውነት ወደ ፖሊስ ኪራ ካልወሰዳት ግን ቤቲ ዛሬም ነገም ሌላ ነገር መስላ ተመልሳ መታ ጽናትን ከመጉዳት ወደኋላ አትልም። ግን በዚህ ሰዓት ደግሞ ክሩቤ ልጁን የመቀበልና የመደሰት እንዲሁም ይዞ ሽኮኮ ብሎ የማሳደግ ነገር እያሰበበት እየተደሰተ ቤተሰብን እያላማሳወቅ ለማሳመን ባለበት ሰዓት ነው እንግዲህ ቤቲ ይህንን ታደርጋለች ብለው ናሆሜም ሆነ ክሩቤ በፍጹም ገምተዋት አያውቁም። በዚህ መካከል ላይ ደግሞ መራዊትና ናሆሜ በጣም እየተዋደዱ፣ በተለይ አሁን መራዊት በጣም እየወደደችው ግን ምንም ማድረግ እንደማትችልና እሱም ቢሆን የራሱን ነፃነት ማግኘት ስለሚፈልግ ከእሷ እየተለየ እየራቀ እንደሚሄድ ነው። የዚህኔም ባለፈው በጽናትን ቀረብ ብሎ ሲያባብላትና አይዞሽ እያለ ሲያጽናና ስታይ መራዊት በጣም ልቧ ነበር የተሰበረው። እንግዲህ ሰሞኑ መራዊት ደግሞ ለ3 ቀን ያክል ነው እንጂ ወደ እናቷ እንደምትሄድ ተናግራለች። በዚህን ጊዜ ጽናት እንግዲህ የሁሉን ነገር ችላ፣ ያለባትን ነገር ችላ እዛ ቤት ውስጥ ማገገም ትፈልጋለች። ግን ከዛ በኋላ ክሩቤና ጽናት በምን አይነት በእርግጥ ይዋደዳሉ፣ ግን እየተፈራሩ ነው ያሉት። ግን አሁንስ ጽናት እንደዚህ ለካ እውነተኛ ልጄ ኑሮ ቢሆን ኪራ ይከዳኝ ነበር የሚለውን በውስጧ ትይዛ ቂም ትኖር ይሆን ወይንስ እውነቱን ተገላልጸው አብረው ለመኖር ለወደፊት ሌላ ልጅ ለመውለድ ይገምቱ ይሆን ብላችሁ ታስባላችሁ? እስኪ እናንተም አስተያየታችሁን ስጡን። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷን አትርሱ ማለት ነው። ወይዘሮ ቤቲ እንግዲህ ገብታ መድኃኒቱን kitchen ይዛ ምግብ እፈልጋለሁ ምግብ ስሩልኝ ብላ ምግብ ልትሰራላት መራዊት በገባች ቁጥር ጣፋጭ ነገር እንስጥሽ ስትባል መጀመሪያ ያው እንግዲህ ከመጀመሪያው ስንሄድ በሩን ስታንኳኳ ጽናትና መራዊት kitchen ነበሩና እኔ ልክፈት ስትል ነበረ። አይ አንቺ አትከፍችም እኔ ልክፈት ስትላት የእግዚአብሔር ለማኝ ነኝ፣ እስኪ ምግብ ርቦኝ ነው፣ የስኳር በሽተኛ ነኝ ስትላት ነው እንግዲህ መራዊት ግቢ ብላ ያስገባቻት። ሆኖም ግን ካስገባቻት በኋላ ምን ሆነሽ ነው? አሞሽ ነው? ታመሽ ነው? ሆነ ሰው አርግዘሽ ነው እያለች የመጣችው የልጁን አለመውረድና መውረድ ልታረጋግጥ ነበር። ከዛ በኋላም ምግብ ርቦኛል፣ ስኳር አለብኝ፣ ምግብ ሰርቼ ልስጥሻ ብላ ምግብ ልሰራላት ስትል ጣፋጭ ውሰጂ ሲሏት አይ ጣፋጭ አልፈልግም እያለች እንግዲህ ካጠናች በኋላ ምግቡን ልትሰርታ ስትጨርስ ከማቅረቧ በፊት እንዳትበላ ብላ እስኪ ኮቴክስ ስጭኝ፣ ሽንት ቤቱ የታለ ሽንት ቤቱ ሌው ብላ ኮቴክስ ስጭኝ ስትላት ኮቴክስ የለኝም ልግዛልሽ ወይ ስትል ደግሞ በቅንነት ግዢልኝ ብላ ስትሰዳት ነው እንግዲህ kitchen ሂዳ መድኃኒቱን እያገላበጠ ይዛ ሁሉንም የቤቱን አባላት በሙሉ አንድ ጊዜ ልታጠፋ የነበረው። ከዚህ በኋላ እንግዲህ ይለይላችሁ ብላ ምግብ ቀላቅላ እንግዲህ ሁላቸውንም ለማብላት ነበረ የፈለገችው። ከዛ በኋላ ግን ክሩቤ ትንሽ ዘግይቶ ቢሆን ቤቲ ስትወጣ በር ላይ አያገኛትም ነበረ። በር ላይ እንግዲህ እንዳገኛት ክሩቤ እንደውም አላወቃትም። ናሆሜ ነው የለበሰችው ላጥ አርጎ ሲገፋት ቤቲ መሆኗን ሲያቅ አስገብተው እሷ ደግሞ መራዊት መጥታ ምግቡን ልሰጣት እንዳቀረበ እጄን ልታጠብ ብላ ጽናት እንደሄደች ከዛ በኋላ ጽናት ታጥባ ስትመለስ ምግቡን ሳትበላ ነው የተመለሰ። ግን በጣም ጽናት ልጇን በማጣቷ በለቅሶ እያለቀሰች እያዘነች ባለችበት ሰዓት ኪራ ባለበት ደንግጦ ቢሆንም ነገሮችን ለማስተዋል እየተቻለ ነበር። ኪራ አንተ ምንም ነገር አትሆነኝም፣ የመናገር መብትም የለ፣ ፊት ለፊቴ እንድትቀመጥም አልፈልግም። ናሆሜም መራዊትም ሁላቸውም ናሆሜም እዚህ ቤት ማምጣቴ በጣም ይጸጽተኛል፣ የዚችን ነገር ልቤን ይሰብራል ትላለች መራዊትም በጣም ነው የተጎዳችው ትላለች መራዊት። ቤቴንም እንደዚህ አድርገነ ጭራቅ አደረካት አንተ ኪር።
ኪራ እባካችሁ አትውቀሱኝ፣ እኔን አትውቀሱኝ፣ እስኪ ባካችሁ ጽናትን አጽናኑልኝ፣ ጽናትን አጽናኑልኝ እያለ ነበር የተናገሩት። ጽናት ደግሞ የዚህ ጊዜ ውጡልኝ፣ ሁላችሁንም አልፈልግም ስትል እሱም ወጥቶ መኝታ ክፍሉ ሂዶ ማዘን ጀመረ። አምላኬ ሆይ አለ ጽናት፣ ለምን ትፈትነኛለህ አለችና አለቀሰች። መራዊትም ባልሄድ ኑሮ ቢያንስ ልጇን እንኳ አተርፍላት ነበር አለ። ጽናት መንሰቅሰቅ ማልቀስ ጀመረች። ናሆም ጽናት እንኳን አንቺ ደህና ሆንሽ ተመስገን በይ፣ ሌላ ልጅ ትወልጃለሽ፣ አይዞሽ፣ እኔ ያለ እናት አድጌ ትላለች ጽናት። እንዴት ልጄን የሚቀማኛል ፈጣሪ ለምን ይፈትነኛል ትላለች። በጣም አለቀሰች፣ ተንሰቀሰቀች። መራዊትም አብሽሪ፣ ይህ ሁሉ ፈተና ለአንቺ ሊያበረታሽና ሊያጠነክርሽ ይገባል አለቻት። ናሆምም አይዞሽ ያችን ሰይጣን እዚህ ቤት እንዳላያት ካየኋት እገላታለሁ እያለ ነበር ቤቲን አሁንም እየዛተ ነበር። የጽናት እኮ በጣም መልካም ልጅ ናት አለ። እባክህ ናሆሜ እሷን ብትመታት ብትቆጣት የኔ ልጅ አይመልስልኝም አለች። ከዛ በኋላ አስተኛት እባክሽ ተብላ መራዊት ልታስተኛት ስትል ታለቅሳለች ታለቅሳለች። ከዛ ለቤቲ ስልኳን አንስታ አንቺ ጭራቅ አለቻት። ቤቲን እንዴትም እንዴት ጨከንሽብኝ አለቻት። እኔ አንቺ ውስጤ ሲቃጠል የፍቅሬን ወስደሽብኝ ምን ነበር ሲሰማሽ የነበረው? ጽናት ካነጋገርሽ እንደተሰማሁት ምንም አልተጸጸትሽም አለቻት። ልጄን ወሰድሽብኝ እኮ አለቻት። እኔ አንቺን እንጂ ጨቅላ ልጅሽን ምን አደርግልኛል? ግን ልጅሽ ያሳዝነኛል። እኔ አንቺን ነበር ለማጥፋት የፈለግኩት አለቻት። ልጅሽ ግን የአንቺን መስዋዕትነት አደረገልሽ አለቻት። ጽናት ሌላ ነገር ያደረገልሽ ነገር የለም፣ የአንቺን ነገር ያሳየኝ በክፋት የታጠረ ነው። የአንቺ እርግማን ደግሞ እኔ በእርግማን አላምንም። በየትኛው ጥፋቴ ነው እኔ ማንም ፈጣሪ አያደርስብኝም አለቻት። ጽናትም ቆይ ከፈጣሪ ጋር ደግሞ ልትማጎች ነው አለቻት። ይህ ትዕቢትሽ ደግሞ ቀን ቆጥሮ ይካስሽ፣ ሌላ ምንም አልልሽም አለች ጽናት። በጣም ጽናት አለቀሰች፣ ተከዘች፣ ሁሉ ነገር። ናሆሜም በኪና ላይ ስለተናደደ አንተ ከዚህ በኋላ ጓደኛ ልትሆን አትችልም ብሎ ናሆሜ በኪራ ላይ በጣም ወቀሰው። ለዚህ ሁሉ ችግር የከተትካት አንተ ነህ አለው። አንተ ነህ እንደተናደድክብኝ ይገባኛል አለ። ግን እኔም የአባትነት ስሜት ተሰምቶኝ በጣም ደስ ብሎ ነበር። ከልጄ ጋር ሲዝናና ሽኮኮ ስለው ሳጫውተው ለቤተሰቦች ተናግሬ አሳምኜ እያልኩ ስል ቤቲ ይሄን ነገር ታደርጋለህ ብዬ በፍጹም አላሰብኩም አለው ለናሆም። ናሆም ቤቲን እኮ ጭራክ ያደረግካት አንተ ነህ፣ ገፍተህ ገፍተህ ለዚህ ያደረስካት አለው ናሆም። እኔ የመጣሁት ጽናትን ብዬ እንጂ እናንተን ብዬ አይደለም። ያንተንና የኔ ጓደኝነት ካለቀ ቆየት ብሏል አለ ናሆም። ናሆም እባክህ ወቀሳ አታብዛብኝ አለው። ጽናትን ምን እናድርጋት አሁን ምን የምናደርገው መፍትሄውን እንርዳ ሲለው ምንም የጽናትን የተሰበረ ልብ ልትጠግንላት አትችልም አለው። አሁን መካስ እፈልጋለሁ። ምንም ጽናትን ልብ በይቅርታ አይካስም አላት። ይቅርታ ልትል ትችላለህ፣ አንተስ ይቅር አትለኝም አለ። አይ እኔ ለተወሰነ ሰዓት ጽናት ብቻዋን እንዳትሆን ብዬ ለእሷ ብዬ ማናላት ብዬ ነው እንጂ ከአንተ ጋር ጓደኝነቴ አቆሟል አለው። እሺ አሁን ምን ማድረግ አለብን? ወደ መፍትሄው እንሂድ ናሆም አለው። ለአንድ ሁለት ቀን ክሩቤ ከፊት ለፊቷ እራቅላት፣ ካጠገቧ ስትሆን ሁሉ ነገር ይሰማታል። ብቻዋን ትሁን። ስለዚህም ብቻዋን ስለሆነች ሂጄ ላነጋግራት ብሎ መራዊ ናሆሜ ወደዛ ሄደ። እስኪ አይኔን እስከምታይኝ እስከምትጠላኝ ድረስ ነው እንዴ የጠላችኝ? ለካ ጎድቼሻለሁ። እንዴት ነው ልክስሽ የምችለው ጽናት እያለ ክሩቤ በምን ልካስሽ እያለ እራሱን ማውራት ጀመረ። ከዛ መራዊት መጣች። መራዊትንም ኧረ እባክሽ በምን ልካሳት አላት። በድያታለሁ ጽናትን አላት። ከምንም በላይ ደግሞ ወድጃታለሁ አለ። አሁን ግን እንዴት ናት እያለ መራዊትን ይጠይቅ። ያ ፈገግታዋ፣ ያ ሳቃዋ፣ ያ ጨዋታዋ ደብዝዘዋል አለች መራዊት። በጣም ነው የተጎዳችው አለችው። ከዛም እሱ በምን ልካሳት እስኪ ባክሽ ንገሪኝ አላት ለመራዊት። መራዊት ደግሞ ችግር የለም እሱን ለእኔ ተወው፣ እኔ እመክርሃለሁ፣ እኔ አለሁበትም አለ። ጽናትንም መራዊት ጽናትን እዚህ ማምጣቴ ይጸጽተኛል አለ ናሆሜ። ከዛም እንደ ቀድሞ ቀልድና ጨዋታ ያስቃት ጀመር። ለምን ወደ ሳሎን አንሄድም እዚህ ብርድ ይመታሻል ደረጃ ላይ ብሎ ላየት አልፈልግም ስላልኩት እሱም በቤቱ ምቾት እንዲሰጠው ብዬ ነው። እንደዚህማ በድለሽው ለእሱ ታስቢያለሽ፣ በጣም ትገርሚያለሽ ጽናት አላት ናሆሜ። እሱም ግድ ሆኖበት ነው እንጂ እኔን ለማየት አስፈልግም አይደለም ማለት አይደለም። ጽናት አሁን ላይ እኮ ኪራ በጣም ተጸጽቷል አለ። እሱ ቢጸጸት የአሁኑን በደሌን ሊመልስልኝ ወይንም ልጄን ሊመልስልኝ አይችልም።
ይቅርታ እልሻለሁ በሱ ስም እኔ ይቅርታ ልበልልሽ አላት ማለት ነው ናሆሜ። ማንንም ቢበደል ቢበድል ይቅርታ፣ አይ እዚህ ጋር እዚህ እኮ ይቅርታ አድርጊልኝ ሲላት ከዚህ እኮ ባልገባም እኮ ይሄ ነገር አያልፍም፣ ፈጣሪ ያለው ነገር አያልፍልኝም አለ። ሲሰጥም ሲቀማንም በምክንያት ነው፣ ልታዝኒ አይገባሽም አላት። እሺ ብለው ወደ ሳሎን ከገባ በኋላ ኪራ ለናሆም በሹክሹክታ ተነጋገሩ። አሁን ደግሞ ምንትል ይሆን ምን ይሆን የሚሾካሾኩት አለች ጽናት። አይ ቤቱን ልልቀቅላት እያለች ነው። አያስፈልግም ወትሮ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚለውን ተረት ተረታበታለች ማለት ነው። አይ አንቺ ቅን እኮ ነሽ አላት ማለት ጽናትም መራዊትን ጠየቀች። ኪራ ግን ምን አለ አለች። ምናም በጣም ተጸጽቷል። በጣም ልቡ ነው የተሰበረው። ያን ያህል እንደዛ ሲሆን የነበረው ቤቲን ላለማስከፋት ነው። ቤቲን ግን አይወዳትም። ያው ዝም ብሎ ነው እንጂ ሕሊናዋን ላለመጉዳት ብሎ ነው አለችው። ጽናትም እሺ ምንም ቢሆን ለእኔ ህይወት መበላሸት ኪራ ነው ተጠያቂነቱ አለቻት። መራዊት ደግሞ ህመምሽን ሊታመምልሽ አልችልም ላጽናናሽ እንጂ አለቻት። ለማንኛውም ምንም ነገር ብትናገሪ አልፈርድብሽም አለቻት። ሁለታቸው ኩሽና ቤት እንደዚህ እያወሩ በሩ በጣም ተንኳኳ። በረው ሲኳኳ ጽናትን የልክፈት ስትል መራዊት እኔ ነኝ የምከፍተው ስትል ሄደች። ከዛ እባክሽ ምግብ ስጭኝ እርቦኝ ነው ስትል ቤት የእግዚአብሔር ነው ግቢ አለቻት። ሂጃብና ኒቃብ ለብሳ ነበር። እዚህ ግቢ ሁኜ ብትላት ቤት ውስጥ መግባት አልችልም አለቻት። ትችያለሽ ቤት የእግዚአብሔር ነው ብላ አስገባቻት። እግዚአብሔር ይስጥልኝ ስትላት እንዴት እግዚአብሔር ይስጥልኝ አልሽኝ? ሙስሊም አይደለሽም እንዴ? ኒቃብና ሂጃብ ለብሳ ስላየቻት ያው በእናንተ እምነት ልበልላችሁ ብዬ ነው አለቻት። ከዛም ሳሎን ተቀመጠችና እርቦኝ ነው የስኳር በሽተኛ ነኝ መንገደኛ ነኝ እያለች ምርሃቡን አልቻልኩም ስትላት፣ መራዊትም እሺ ምግብ ልስራለች ብላ ወደ ኩችና ሄደች። ጽናትን ጠየቀቻት። ምን ነው አሞሽ ነው አለቻት። አዎ አለቻት። አሞኝ ነው አለቻት ጽናትም። ከዛ በኋላ እንዴ ነፍሰ ጡር ትመስያለሽ አለቻት። አዎ ነፍሰ ጡር ነኝ፣ ልጅሽስ ደህና ነው አለቻት ልታጣራ። እግዚአብሔር ይማልሽ አለቻት። እንዴ እግዚአብሔር አልሽሳ ትያለሽ እግዚአብሔር ስላልኩሽ ነው በእናንተ ሃይማኖት ልበልሽ ብዬ ነው ብላ ደግሞ ተቅለበለበች። በዚህ ጊዜ አልነቆባትም ነፍሰ ጡር ስለነበርሽ ነው ብላ ሁሉም ናት ማለት አለቻት። መራዊቴ ምግቡ ስለቀዘቀዘ ምግቡን እስከማሞቅልሽ ጣፋጭ ልስጥሽ ስትላት አልፈልግም አለ። እስኪ ሽንት ቤቱን አሳዩኝ አለ። ሽንት ቤት ተጠቅማ ደግሞ ስትገባ ኮቴክስ ፈልጌ ነበር ስትላት እረ የለንም እስኪ ልግዛልሽ ስትላት እሺ ብላ መታጠቢያ ቤቱ ገብታ መድኃኒቱን ማውጣት ጀመረች። ከዛ ወጥታ ወደ kitchen ቤት ሄዳ kitchen ላይ ከተሰራው ምግብ ላይ ዛሬ ያለቀላችሁ ሙሉ ቤተሰቦች ነው የምጨርሳችሁ እያለች እንግዲህ ያንን መድኃኒት አውጥታ ከዛም ምግብ ላይ ትቀላቅልበትና ልክ መራዊት እንደመጣች ሳታያት ምግቡን ብይን ብላ እንዳታበላት ሹልክ ብላ ልትወጣ ስትል እንደ አጋጣሚ ናሆሜና በክሩቤ በር ላይ ሲያገኟት ማነች ደግሞ አንቺ ማን አስገባሽ ብላት መራዊት አለች። መራዊት መሆኗን ምን አሳወቀሽ ብሎ ሲይዛት እንደውም ክሩቤ አልጠረጠራትም፣ ናሆሜ ነበር የጠረጠራት። የለበሰችውን ሂጃብ ላጥ ሲያደርገው ቤቲ ናት። ምን ልታደርግ ገባሽ? ምን ሰርተሽ ወጣሽ? ነይ ብሎ እየጎተቱ ሲገቡ መራዊት ደግሞ ምግቡን አቅርባ ልታበላት እጅሽን ታጠቢ እያለች ጽናት እጇን ልትታጠብ እያለች በፍጥነት ወደ ቤት ገብተው ልክ እንዳይበሉት ምግቡን ያስቆሟቸዋል። ምግቡ ላይ እንግዲህ መድኃኒት ጨምራ ሁሉም ቤተሰብ እንዲበላ ያደረገችው በጣም ተናደው አንቺ የክፋት ጥግ ብሎ ናሆሜን በጣም ነበረ የደበደባት። እንዲሁም ደግሞ እሱም በጣም ቀጠቀጣት ማለት ነው። ሁላቸውም በየተራ እየተራረቡ መቷት፣ ግን መጨረሻ ክሩቤ ሊያንቃት ሲል እና እባክህ በእጅህ እንዳጠፋብህ ለፖሊስ እንስጣት ሲለ ውጪ ሲላት ራሴ ነኝ የምወጣው አትንኩኝ ስትል አንቺ ግን ምን በድዬሽ ነው? ምን አድርጌሽ ነው እንደዚህ አድርገሽ ልጄን ገደልሽብኝ፣ ደግሞ እኔንም ልታጠፊ ነው? ሁላችሁንም ሙሉ ቤተሰብ ነበረ ማጠፋችሁ፣ የኔ ህይወት ጠፍቶ እናንተ አትቀመጡም እያለች ከዛ እንግዲህ ወደ ፖሊስ ጣቢያ ወስዷት። እውነት ግን ወደ ፖሊስ ጣቢያ ካልወሰዳት አሁንም ቤቲ ተመልሳ መታ ሌላ ጥፋት እንደምታደርግ ነው። ከዚህ በኋላስ ጽናትና ክሩቤ ምን ይሆን ይሆን? ከ3 ቀን በኋላ መራዊት ወደ ሀገሯ ስትሄድ ምን ይበቃቸው ይሆን? በእርግጥ እስካሁን እስከምታገግም ልትቀመጥ ትችላለች። ናሆሜም ልቡ በክሩቤ ስለተሰበረ ከዚህ በኋላ የሚመጣ አይመስለንም እዚህ ቤት በቃኝ እያለ ነበረ። ግን ለጽናት ሲል ይመለሳል ብዬ አስባለሁ። ጽናት ደግሞ ልጅ ባረግዝለት ከዳይ ብላ እውነት ትርቃ ይሆን ትቀርበው ይሆን? እሱስ ከዚህ በኋላ ምን ይወስን ይሆን? ውድ ተመልካቾቼ በቀጣይ እንግዲህ ሁላችንም የምናየው ይሆናል።
ክሩቤ በእርግጥ ይወዳታል፣ ጽናት ትወደዋለች። ግን እየተፈራሩ የሚሄዱበት መንገድ ነው። ከዚህ በኋላ ግን ግልጹን ይቀርቡ ይሆን? እና ስለምትከታተሉ ከልብ አመሰግናለሁ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።